በጭራሽ አልጎዳሁትም። አስመሳይ ናት ምናምን ነገር ለሚለው እኔ አስመሳይ ሴት አይደለሁም። ምንም አይነት ታሪክ የለኝም። ማንም እንደሚያውቀው ማለት ነው። በእርግጥ በግልጸኝነት ምናምን እኔ አወራ ነበረ፣ ሲቀጥል እጫወት ነበረ፣ ሚዲያ ላይም ለመፈመስ ምናምን ብዙ ብዙ ነገር በዛ ነገር እናንተ ራሱ ገምታችሁ አገር ግን ስገባ ምናምን ስነ ስርዓት የመያዜን ምናምን ወዳችሁልኝ።
ሰባብራ ይኸው እንዳለ እቃ ወላሂ ይኸው በሩ እዩት ገነጣጥላ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የአሙሌላ ቻናል ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ጠፍቻለሁ ከዩቲዩብ ላይ። እንዴት ናችሁ? እንዴት ቆያችሁ? በጣም ናፍቃችሁኛል። እውነት ለመናገር በጣም ነው ቅር የሚለው ማለት ነው። ሁላችሁም ሰላም እንደምትሆኑ ተስፋ አደርጋለሁ። አላህ ሁላችንም ሰላም ያደርገን፣ ሀገራችንም አላህ ሰላም ያደርግልን እያልኩኝ ዛሬ የመጣሁበት አንድ ርዕስ ስለ ማማ ጨቤ ነው ማለት ነው። በጣም ያሳዘነኝና ውስጤን የነካኝ ነገር ስለሆነ ሁላችንም ደግሞ በአብዛኛዎቻችን የምናሳልፈውን ታሪክ ጋር ስለሚገናኝ በጣም ስለገረመኝ ነው ይህን ቪዲዮ የምሰራው። ምክንያቱም በቀደም ተጋቡ ብለን ሳናበቃ አሁን እንደዚህ ሆኑ መባልን ስንሰማ እኔ እንጃ በጣም ለቅንጭላትም ይከብዳል። ምክንያቱም የእሷን ህይወት እኔ ማሳልፌዋለሁ፣ ሌላም ሰው ደግሞ ያሳለፈው ሰው ይኖራል።
ቀጥል ሶፋ እና የምለብሳቸው ልብሶች ብቻ ነው የወሰድኩ። ሌላ ግን እኔ ያንን እቃ ራሱ ስወስድ አልጋውን በስነ ስርዓት አንጥፌለት፣ ለምን የልጅ አባት ነው፣ መጥፎ መኝታ ላይ እንዲተኛ አልፈልግም። ገባችሁ? ልጄ እኮ ባያሳድገውም ማለት ነው ኢንሻአላህ ተወልዶ ባያሳድገውም በሱ ስም ነው የሚጠራው። ገባችሁ? አከሌ ቢኒያም መባሉ አይቀርም። ሴት ከሆነች አከሌ ቢኒያም መባሉ አይቀርም። ገባችሁ? ለዛ የልጄን አባት እኔ የመጉዳት ፍላጎት፣ ምኞት ምናምን ምናምን የለኝም። እውነቴን ነው የምላችሁ ማለት ነው። ሌላው ደግሞ እኔ ያስቀረኋቸው ኩሽና ምናልባት ገብቶ ምናምን አልቀረጸላችሁም፣ ቪዲዮዎችን አይቻለሁ። ይኸው በር ሰብራ እንደዚህ አርጋ እቃ ወስዳ ምናምን ነገር ብሎ ሰርቷል ቪዲዮ። ደግ አደረገች እንኳን ወሰደች።
እውነት ለመናገር ወንዶቹ በጣም ነው የሚያሳዝኑት። የራሷን ጓዝ እንዴት ወሰደች ይላል። እንደውም ጀግና ነሽ የእውነት ማለት ነው። የእነሱን ወጪ ቀንሰን አይደል ጓዛችንን ችለን የምናገባው። ሆ የእውነት ትክክል አላደረክም፣ ትክክል አላደረክም። ምክንያቱም የልጅህ እናት ናት፣ የምትወስደው የራሷን እቃ ነው። ሴት ልጅ እንደዚህ አድርጋም ከወሰደ ጀግና ናት። እውነት ለመናገር ሴት ልጅ ቤቷ እንዲያምርላት ቤቷ ከሰው የተሻለ ሆኖ እንዲታይላት ብዙ ትጥራለች እንጂ የመጨረሻ ተስፋ ስለቆረጠችብህ ነው እንደዚህ የምታደርገው።
እንዳለ
የተለየ እንክብካቤ በሚያስፈልጋት ሰዓት እንደዚህ አደረገችኝ፣ እንደዚህ ሆነች፣ እሷን እንደዚህ ማለት የእውነት ልክ አይደለም።
አሁን ደውላ አዲስ አበባ ሄጃለሁ አለችኝ። አልሐምዱሊላህ።
አርግዛችሁ የሚደርስባችሁ በደል ይቅር የማትሉት በደል ነው እና ባካችሁ ወንዶች ተጠንቀቁ ለዚህ ነገር።
ለምን እኔና እሱ ብዙ ጊዜ እንጨቃጨቃለን፣ ቤት ውስጥ እንጣላለን። ምናልባት ልጅ ቢኖር እኮ ይህ ጭቅጭቅ ምናምን ለልጃችን ስንል እናስወግዳለን ብዬ የመውለድ ጉጉቴ በጣም የጨመረ ነበር። ታሪክን መድገም አልፈልግም። ታሪክን መድገም አልፈልግም። ልጄን ያለ አባት ማሳደግ አልፈልግም። ጠንካራ ነኝ እላለሁኝ፣ ግን አይደለሁም፣ አይደለሁም። ይቅርታ ስለ እንደዚህ አይነት ነገር ሳወራ ቢኒያምን ልንገራችሁ፣ እኔ ወደዋለሁ፣ ገባችሁ? ወደዋለሁ። ነገር ግን የማይወደድ ባህሪ ግን አለው። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ትንሽ አመም አድርጎኝ ብጥብጥ ብያለሁኝ። ግዴታ ስለሆነብኝ ዛሬ ቪዲዮ ሊሰራ መጥቻለሁ ማለት ነው። ቤተሰብ የቢኒያም ዕቃ ዘረፈች እየተባለ ምናምን ዩቱብ ላይ ይሰራጫል። ገባችሁ? ከውጭ ስመጣ በቃ የት እንደገባው ምን እንዳደረግኩ ምናምን ምናምን ብዙችሁ የተረዳችሁ አላችሁ። ሲቀጥል አላህ ካለ እኮ ያው ሆዴ አይታያችሁም።
ችግር የለውም። የልጅ አባት ሊሆን ነው። ገባችሁ አይደለ? እኔም እሱን የማንቋሸሽ፣ የመጉዳት፣ ገባችሁ፣ የመተናኮል ፍላጎቱም እቅዱም አላማውም የለኝም። ልጅ እንኳን ባይከሰት መሀላችን ላይ፣ ገባችሁ፣ እኔ አብሬው የጠጣሁት የበላሁት ጥሩ ጊዜን ያሳለፍንበትን አንገቴን እንደዚህ ዞር አድርጌ እመለከታለሁ እንጂ አንገት እኮ የተፈጠረው ዞር ብላችሁ ልትመለከቱ ልታዩ አይደለ? ለዛ በዛ ነገር አምናለሁ እና አስተውላለሁ። እሱን የመጉዳት፣ የማንቋሸሽ፣ የመሳደብ ፍላጎቱም እቅዱም አላማው የለኝም። እቃ ወሰድሽ ወይ ላላችሁኝ፣ አዎ ወስጃለሁ። ነገር ግን እሱን ጎድቼው ነው ወይ የወሰድኩትኝ? እኔ እንዴትስ ልወስድ ቻልኩኝ? ለምንስ ወሰድኩኝ? ገባችሁ? ሁሉንም ነገር አብራራላችኋለሁ ማለት ነው። ሶቺ ብቻ ነው የወሰድኩ። ሌላ ግን እኔ ያንን እቃ ራሱ ስወስድ አልጋውን በስነ ስርዓት አንጥፌለት፣ ለምን የልጅ አባት ነው፣ መጥፎ መኝታ ላይ እንዲተኛ አልፈልግም። ገባችሁ? ልጄ እኮ ባያሳድገውም ማለት ነው፣ ኢንሻአላህ ተወልዶ ባያሳድገውም በሱ ስም ነው የሚጠራው። ገባችሁ? አከሌ ቢኒያም መባሉ አይቀርም። ሴት ከሆነች አከሌ ቢኒያም መባሉ አይቀርም። ገባችሁ? ለዛ የልጄን አባት እኔ የመጉዳት ፍላጎት፣ ምኞት ምናምን ምናምን የለኝም። እውነቴን ነው የምላችሁ ማለት ነው። ሌላው ደግሞ እኔ ያስቀረኋቸው ኩሽና ምናልባት ገብቶ ምናምን አልቀረጸላችሁም። ቪዲዮዎችን አይቻለሁ። ይኸው በር ሰብራ እንደዚህ አርጋ እቃ ወስዳ ምናምን ነገር ብሎ ሰርቷል ቪዲዮ። ደግ አደረገች፣ እንኳን ወሰደች፣ የራሷ ነው ምናምን ነገር ያላችሁ አላችሁ። ነገር ግን የራሴ እቃ ራሱ ቢሆን ማለት ነው፣ ገባችሁ? እኔ ግን ያልወሰድኳቸው ከዛ የሚበልጡ ዋጋ የሚያወጡ ብዙ እቃዎች አሉ። ይህንንም መናገር የምፈልገው አልጎዳሁትም ለማለት ፈልጌ ነው። ገባችሁ? ቁምሳጢን ዛሬ ልብስ ቁምሳጢን ስንት ብር ነው? Dressing ስንት ብር ነው? አልጋ ስንት ብር ነው? አልጋ ባዶ ፍራሹ ብቻ 7,000 ብር ነው። ገባችሁ? ፍራሹ ብቻ ማለት ነው። አልጋው ግን ስንት ብር ነው? እናንተ ካልኩሌተር አድርጉ። ገባችሁ? ሲቀጥል ደግሞ ቤቱ ጣራው እንዳለ ቆርቆሮ ምናምን ነገር ተቀይሯል። በረንዳ አልነበረውም፣ በረንዳ ተሰርቷል። ገባችሁ? የኮርኒስ የምን የምናምን ስትሉ ብሩ ስንት ነው? ገባችሁ? አፈር ተደፍቶ፣ የሰራተኛ ወጥቶ፣ የምግባቸው ተችሎ ምናምን ወዘተ ስንት ብር ነው? ገባችሁ? እኔ ዛሬ ላይ ራሴን ጎድቼ ብወጣም ችግር የለውም ብዬ አምኜበት ወስኜ ነው። ለምን የኔና እሱ ጥል አንዴ ብቻ አይደለም። ይህንንም ማወቅ ስላለባችሁ ነው እኔ የምነግራችሁ ማለት ነው። ወደ ኩሽና ደግሞ ሂዶ አልቀረጸላችሁም። አያችሁ፣ ኤሌክትሪክ ምጣድ አለ እዛ ውስጥ፣ እኔ አልወሰድኩም። ራሱ ጋር ነው ያለው። Kitchen cabinet አለ። የዛኔ ስገዛ ራሱ ምናምን ነገር ሳስገባ ምናምን ነገር አይታችኋል። እና ኩሽና አልነበረውም ቤቱ። ኩሽና ቤት ውስጥ ስጠቀም ስጠቀም ከበረንዳ ግን ትንሽ ወጣ ብላ ወደኛ ሻይ ቤት ገባ የምትል እንትን ቦታ ነገር ነበረች። እዛች ጋ ሰራን ማለት ነው። እና ተጎዳሁኝ እንጂ አልጎዳሁትም። በመጎዳቴ ደግሞ ደስተኛ ነኝ። እኔ አሁን ላይ ባለሁት ህይወት እኔ ደስተኛ ነኝ። ምንም ነገር አግኝቼ ሳይሆን ሰላም የሚባለው ነገር፣ ገባችሁ? ሰላም የሚባለው በቃ እኔ የልጄን ትርታ ነው አሁን እያዳመጥኩኝ ያለሁት ማለት ነው። ገባችሁ? እና ደስተኛ ነኝ። በቃ ልፋቴን ለእኔ በልጅ ተክቶልኛል። ገባችሁ? በቃ በልጅ ልጅ ከሱ አግኝቻለሁ። ቢንያምን ልንገራችሁ፣ እኔ ወደዋለሁ። ገባችሁ? ወደዋለሁ። ነገር ግን የማይወደድ ባህሪ ግን አለው። ተረዳችሁኝ? ይቅርታ ስለ እንደዚህ አይነት ነገር ሳወራ እኔ ጠንካራ ነኝ እላለሁኝ፣ ግን አይደለሁም፣ አይደለሁም። ታሪክን መድገም አልፈልግም። ታሪክን መድገም አልፈልግም። ልጄን ያለ አባት ማሳደግ አልፈልግም ብዬ ነገሮችን እንዳለ ታግሻለሁ። ለምን እኔ ያለ እናትና ያለ አባት አድጌ ስለማቅ ማለት ነው። ልጅ ሲኖር ፍቅሩ የእናትም የአባትንም አጣጥሞ ቢኖር ደስ ይላል። ገባችሁ? ያ ነገር ግን አልሆነም። ለዛ እኔ ልፋቴ በከንቱ ቀረ አልልም። ልጅ በጣም ነው የምወደው። እንደውም እኮ ሐኪም ቤት ሂጄ ምናምን normal ነው፣ እስከ አመት 6 ወር እስከ አንድ አመት ምናምን normal ነው ምናምን እኮ ሲሉኝ እኔ ጨነቅ ነበር። ለምን እኔና እሱ ብዙ ጊዜ እንጨቃጨቃለን፣ ቤት ውስጥ እንጣላለን። ምናልባት ልጅ ቢኖር እኮ ይህ ጭቅጭቅ ምናምን ለልጃችን ስንል እናስወግዳለን ብዬ የመውለድ ጉጉቴ በጣም የጨመረ ነበረ እና እሱም ከኔ ልጅ ምናምን ነገር ስለሌለው በቃ የሆነ አላ እንደዛ አይነት ስሜት የሚሰማው ይመስለኝ ነበር። እና እስኪ ላስደስተው፣ ገባችሁ? እስኪ ላስደስተው ልጅ ከኔ ቢኖር ምናምን ነገር ብዬ አስብ ነበረ። ግን በቃ ጊዜ ሆነና ሐኪም ቤት ሄድኩኝ ምናምን folic acid እንድጠቀም ነገሩ፣ ቶሎ እንዲቀመጥና እስከ 3 ወር ወስዳችሁ ቶሎ እንዲቀመጥ ይረዳል። ሲቀጥል ደግሞ ካረገዛችሁ በኋላ እስከ 3 ወር ብትወስዱት ያ ጽንስ እንዳይጨናገፍ ምናምን ነገር ይረዳዋል ሲባል ምናምን ነገር ሂጄ group ላይ ነው ያንን ያየሁትኝ። ከዛ ሂጄ ዶክተር አማርኩ፣ ጻፈልኝ። እንትን ጓደኛ የሰጠችኝ ብያችሁ ነበረ፣ ገባችሁ? ከዛ ደግሞ ሂጄ ዶክተር አማከርኩኝ፣ ጻፈልኝ ምናምን መውሰድ ጀመርኩኝ ማለት ነው። እናንተ እንዴት በሳምንት ውስጥ ምናምን እንዴት አረገሽ? አሁን እኔ 3 ወሬ ነው በነገራችሁ ላይ ማለት ነው ካረገዝኩኝ እና አልጎዳሁትም። ጎድቼው አይደለም እኔ የወጣሁትኝ፣ አልጎዳሁትም። እኔ ቢንያምን በጭራሽ አልጎዳሁትም። አስመሳይ ናት ምናምን ነገር ለሚለው እኔ አስመሳይ ሴት አይደለሁም። ምንም አይነት ታሪክ የለኝም። ማንም እንደሚያውቀው ማለት ነው። በእርግጥ በግልጸኝነት ምናምን እኔ አወራ ነበረ፣ ሲቀጥል እጫወት ነበረ፣ ሚዲያ ላይም ለመፈመስ ምናምን ብዙ ብዙ ነገር በዛ ነገር እናንተ ራሱ ገምታችሁ አገር ግን ስገባ ምናምን ስነ ስርዓት የመያዜን ምናምን ወዳችሁልኝ ገባችሁ። ሰዎች የሚመለከቱት በቃ መጥፎ ነገር ከመስመር የወጣ ነገር ስለነበረ እኔ አረብ ሀገር እያለሁኝ ወጣ ብዬ እንዳልሰራ የሰው ቤት ነው የምሰራው ምናምን፣ ቤት ተዘግቶብኝ ነው ያለሁት ምናምን ገባችሁ። ለዛ ሰውን የሚስብ ነገር ምን ልስራ ብዬ ከራሴ ጋር ተሟግቼ ነው ያለ እኔ ተግባር ውስጥ ገብቼ ባፌ ግን መጥፎ ቃላት እንጠቀም ነበረ። ገባችሁ? እና ያ ተጽዕኖ ያደረሰብኝ እያልኩኝ አይደለም። እኔ ላይ ተረድቶኝ ነው ከኔ ጋር አብሮ መኖር የጀመረ። ለመፈመስ ብለሽ ነው እንዳደረግሽ እኮ ተረዳሁሽ፣ ገባኝ እኮ አለኝ እሱ ራሱ። አሁን ያ ይመስላችኋል ጥሉ ማለት ነው። ያ አይደለም፣ ያ አይደለም። በቃ የሆነው ነገር እንዳለ ሆኗል። የተፈጠረው እንዳለ ተፈጥሯል። እኔ ተረጋግቼ ነው ያለሁትኝ። አሁንም ስለሱ አብረን ስላሳለፍ ነው፣ አብረን እንትን ምናምን ነገር ያልነው ሁሉ ነገር የተጎራረስ ነው፣ አብረን የበላ ነው፣ ውዴ ፍቅሬ ምናምን የተባባል ነው። ለትንሽም ጊዜ ያህል ብትሆን ለእኔ ያቺ ትውስታና ትዝታ ናት። ገባችሁ አይደል? በዛ ነገር ውስጥ እኔ መኖር እችላለሁ። ለዛ እኔ የልጄን አባት መጉዳት አልፈልግም፣ አልፈልግምም፣ አልችልምም። ለምን አልችልም? በቃ ልጄን ፈልጌ ነው እንትን ያልኩኝ፣ ወድጄ ነው፣ በፍቃዴ ነው። የሀራም ልጅ አይደለም፣ የኒካ ነው። በቃ ደስተኛ ነኝ፣ በነገራችሁ ላይ ማለት ነው ደስተኛ ነኝ። ልፋቴ በከንቱ አልቀረም ብላችሁ ምንም ማለት አይደለም። ገባችሁ? በቃ አንድን ፍሬ አግኝቻለሁ እና ለማልቀስ ፈልጌ አልነበረም፣ ግን አንዳንዴ ነገሮች ባላሰባችሁት መንገድ ምናምን ነገር ይሄዳሉ፣ ያጋጥማል። ችግር የለውም። Okay። ያንን የሚያደረግኩት በቃ ከዚያ ሀገር ወጥቼ ምናምን ሌላ ቦታ ተከራይቼ መኖር ስለምፈልግ ነው። ብር ምናምን ጨርሻለሁ። ገባችሁ? ለዛ እኔ አሁንም ሂጄ ሌላ ቦታ ተከራይቼ ስኖር ሶፋ ምናምን ልገዛ ነው፣ ልተውለት እችል ነበረ። ገባችሁ? ነገር ግን ብር የለኝም። በቃ ሌላ ምንም ነገር አልወስድበትም። ሶፋ፣ ፍሪጅ፣ ቲቪ ምናምን ወሰድኩ። አንድ ክፍል እከራያለሁኝ። እዛ ሁኜ ምናምን ልጄንም እወልዳለሁ፣ እንደምኖር እኖራለሁኝ ብዬ ወስኜ ነው እንጂ እኔ እሱን ለመጉዳት ፈልጌ በር ምናምን ደግሞ በሽቦ ምናምን ባያስረው ኖሮ እንደዚህ ገፍቼ ባልገባ ነው። ገፍቼ ስገባ ነው ገባችሁ? በሽቦ ለካ ከዛ በኩል አስሮታል፣ ቁልፉን አስገብቶ ማለት ነው። እኔ ከውጭ ቁልፍ አስገብቼ እንዳልከፍት አያችሁ።
እንደዛ ባያደርግ ኖሮ እኔ ባልገፋሁት ነበረ። ለምን እንደዛ አደረገ? እቃ ደግሞ እንድወስድ ለእኔ አይደለም ለቤተሰቦቼ ድረስ ሂዶ ምናምን ነገር ተናግሯል። እቃ ትውሰድ ምናምን ነገር ብሎ ማለት ነው። ገባችሁ? ለካ እሱ የውሸቱን ነው እንደዛ ያለው። እኔ ግን እንዳልከፍት ሂጄ ቁልፍ ከዛ ከውስጥ በኩል አስገብቶ በሽቦ ምናምን ነገር አስሮት እኔ እንዳልከፍት ማለት ነው። ከዛ እኔ ደግሞ ቁልፉን እምቢ ሲለኝ ምናምን ትንሽ እንደዚህ አንዴ እንትን አሽከርክሬው ከዛ ግፍትር ሳደርገው ለካ በሽቦ ታስሯል ከውስጥ በኩል። እኔ እንደውም ውስጥ ያለ ነበር የመሰለኝ። ቢኒያም ራሱ ገብቼ ሳይ ምናምን የለም። ልብስ ደግሞ መልበስ አለብኝ። 3 ቀን ነው 2 ቀን ነው 4 ቀን ብቻ በአንድ ቢጃማ ነበርኩኝ እስከዛ ድረስ ማለት ነው። እና የራሱ ሌላ ሰው ጋር የነበረ ልብስ ነው እና የቤተሰብ ልብስ ነበረ ስለብስ የነበረው። በቃ ቤተሰብዬ ይሄ ነው የተፈጠረው ነገር እላችኋለሁ።
እና ሁሉም ነገር ያልፋል። ይህንን ታሪክ ሁላችንም አሳልፈነዋል። ለወደፊት ህይወቷ ግን ጠንካራ ትሆናለች ብዬ አስባለሁ።